ለቅሶ የነገሮች አይነታ። እንባው ከዱንያው ሀብቶች በላይ የበዛለት ሰው ምንኛ ታደለ። ኢዛ ቱትላ ዐለይሂም አያቱ ራሕማን ኸሩ ሱጀደን ወቡኪያ። የአራሕማን አንቀጾች በእነርሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ለያኔው ትውልድ፣ ለዛ በቁርአን ብርሃን ለተመራው፣ ህይወቱ ቅናቻን ለተለገሰው፣ ከአጓጊ ዱንያ አኼራን ላስበለጠው ለዚያ ምርጥ ትውልድ ለሰሓቦቹ እንባ መለያው ነበር። የቀን ተሌት ተግባሩም የደረቀ መሬት ማራሻ ከሚያስፈልገው የውሃ ጠብታ በላይ ለዚህ ትውልድ እንባ ያሻዋል። ምክንያቱስ ዝናብ ቢጠፋ፣ ኩሬዎች ቢደርቁ፣ ባህሮች ቢጎሉ እንባ ይመልሳቸዋል። የልብን እውነታ አዝለው ለአላህ ብለው የሚፈሱ የአይን ጠብታዎች መልሶ ይሞሏቸዋል። ዝናብን እንባ ያዘለች ዱዓ ትመልሰዋለች። እንባ ግን ከጠፋ ልቦች ይደርቃሉ። ለአላህ የሚያጎነብሰው አካላት ይከስማሉ። ከእንዲህ አይነቱ ትውልድ መልካሙን መጠበቅ ደግሞ የዋህነት ብሎም ሞኝነት ነው። ለዓለማት እዝነት የተላኩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ይናገራሉ። አላህ ዘንድ እንደ ሁለት ጠብታዎችና ሁለት ምልክቶች ተወዳጅ ነገር የለም። እነዚህ ሁለት ጠብታዎች አላህን በመፍራት የሚፈስ እንባና በአላህ መንገድ ላይ ሲታገል የሚፈስ ደም ናቸው። ያ ትውልድ ከማንም በላይ አላህን ፈሪ፣ የአኺራ ጉዳይ የሚያስጨንቀው፣ ብሎም ደሙን ስጋውንና አጥንቱን ለኢስላም የከሰከሰ ነበር። ሆኖም ግን ያለቅሳል፣ መላው አካላቱን በሚነዝር ሁኔታ ያነባል። ለአላህ ሲል ብቻ፣ ለአላህ ሲል ከፍራቻው ብዛት ያለቅሳል። እኛስ እስቲ ወደ ምርጡ አርአያ የአላህ የላቀ ወዳጅ ንግግር መለስ ብለን እናድምጥ። እህቶቼ፣ ያኔ ጥላ በሌለበት፣ የማንም እገዛ ከታላቁ አላህ በስተቀር የማይጠየቅበት፣ ሰዎች ዛሬ የሚኮሩበትን ገላቸውን እርቃናቸውን ትተው በሚሄዱበት፣ ሁሉም በራሱ ጉዳይ በሚበየንበት፣ የፀሐይቷ ቃጠሎ በቃል በማይገለጽበት በዚያ የቂያማ ቀን በአላህ ሱብሓነሁ ወተዓላ ጥላ ስር የሚሆኑት፣ ጉዳትን የሚያስተናግዱት፣ ሐሴት የሚሞላቸው ሰዎች ውስጥ አንዱ አላህን አስታውሶ ያለቀሰ ነው። ሰብዓቱን የظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ ወረጁሉን ዘከረሁ ላሁ ኻሊያን ፈፋደት ዓይናህ። ቃላቸው ከምንም በላይ ጣፋጭ የሆኑት ሰሓቦችም የለቅሶን ጥቅም እንዲህ ሲሉ ያወጉታል። ነገሩማ የሰሩበትን እንጂ ያወሩት ምን ያምርላቸዋል። አብዱላህ ኢብኑ ዑመር 1000 ዲናር ሰደቃ ከመስጠት እኔ ዘንድ አላህን አስታውሶ ማልቀስ ይበልጥ ተወዳጅ ነው ይል ነበር። በእርግጥም ተማሩ፣ ተገበሩት፣ ኖሩበትም፣ ህይወትም ሆነላቸው። ያሉበትን ብቻ ሳይሆን የወደፊቱንም ጠረገላቸው። እንባ ከምንም በላይ አላህ ዘንድ ዋጋ አለው። ለእኛ ግን ከበደ። እንዴታ! እነዚያ አላህን ፈሪዎች በቃላቸው ብቻ ሳይሆን ተግባራቸው ይናገር ነበርና፣ እስቲ ከድንቃ ድንቅ መዝገባቸው ጨረፍታውን እንቃኝ። ከዚያ በፊት አንድ የቁርአን አያ።
إذا تتلى عليهم آيات الرحمن خروا سجدا وبكيا።
ኢዛ ቱትላ ዐለይሂም አያቱ ራሕማኒ ኸሩ ሱጀደን ወቡኪያ። የአራሕማን አንቀጾች በእነሱ ላይ በተነበበላቸው ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ብዙዎች እናለቅስ ይሆናል። የምናለቅሰው ግን ለጠፋው የዱንያ ሀብታችን አሊያም ጥላን ወይም ጥላት ላኮበለለው ፍቅራችን፣ የልጃችን፣ የሚስታችን አሊያም የወላጆቻችን ለቅሶ። በእርግጥ እነዚህ ያስለቅስ ይሆናል። ነገር ግን ለቅሶ የምግብና የመጠጥ ያህል ከሚያስፈልገው አኼራ ጋር ሲነጻጸር ግን እንባዎቹ ትቢያ ያህል ናቸው። ለቅሶም እጅግ ፋይዳ ቢስ ነው። ለዱንያ እንባውን ያፈሰሰ ለአኼራስ? አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ያ አላህን ፈጽሞ የማያምፀው ውዱ ዘያሪያቸው ጅብሪል ብቅ አለ። የጅብሪል ሁኔታ ግን ከዚህ ቀደሙ አልነበረም። ገጽታው ያሸብራል። ያ ጅብሪል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ምክንያትህ ምንድን ነው እንዲህ የቀየረህ? ጅብሪልም አለ፣ ሙሐመድ፣ ወደ አንተ የመጣሁት አላህ የእሳት መቀጣጠያ ወላፍ እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር የቀብር ቅጣትም እንዲህ መሆኑም ማንም መዳኑን እስኪያረጋግጥ ሊረጋጋ አይገባም በማለት ያሸበረውን ሁኔታ ነገራቸው። የነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ቀጠለና፣ ያ ጅብሪል፣ ያሸበረህን ጀሀነም እስኪ ያስረዳኝ። ይህንን ይመስላል ጀሀነም። ጅብሪልም የጀሀነምን ሁኔታ ያብራራላቸው ገባ። ጀሀነም ሰባት በሮች አሉት። ከመጀመሪያው እስከ ስድስተኛው በር የሚገቡትን ፍጥረታት እነዚህንና እነዚህን ይመስላሉ አለና ገለጸላቸው። በሰባተኛው ግን የሚገባውን ማውጣት ከበደው። ያ ጅብሪል፣ በሰባተኛው የሚገባውን አትነግረኝምን? አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚያማ በዚያ በር የሚገቡትም ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱት ናቸው አላቸው። ይሄኔ የእኛ ታላቅ ነቢይ ራሳቸውን ሳቱ። ጅብሪልም እስኪነቁ ራሳቸውን ራሱ ላይ ያደረገና ጠበቃቸው። ሲነቁም ያ ጅብሪል፣ መከራዬ በዛ፣ ሐዘኔም በረታ፣ ከኔ ኡመት ጀሀነም የሚገባ አለን አሉት። አዎ፣ ታላላቅ ወንጀልን የሚሰሩት ናቸው አላቸውና አብሯቸው ያለቅስ ገባ። ረሱሉ ይሄኔ ያ ጅብሪል፣ አንተም ታለቅሳለክ? ጅብሪልም እንዴታ እንዴት አላለቅስ፣ የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። يا أحبتي في الله፣ ችሮታው እጅግ የላቀው የ600 ክንፎች ባለቤት የሆነው በአንድ ክንፍ መሬትን መገልበጥ የሚችል ብዙ ቁዋ ያለው ጅብሪልን ያሰጋች እሳት ምንኛ ትከብድ ይሆን? ያ አላህን የማያምፀው ጅብሪል ዓለይሂ ሰላም ያለቅሳል። ليغفر لك الله ما تقدم من ذنبك وما تأخر፣ የወደፊቱንም ያለፈውንም ኃጢአታቸው የተማረላቸው ነቢዩም ያለቅሳሉ። እኛ ግን قوا أنفسكم وأهليكم نارا وقودها الناس والحجارة የተባለልን እኛ ግን እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋይ ከሆነችው እሳት ጠብቁ የተባልነው እኛ ግን አናለቅስም። አዎ፣ እኛ የምንፈራው ብናለቅስለትም የምንሻው የዱንያን መራብና መጠማት መታረዝና መልፋት ብቻ ነው። የአኼራን ታላቅነት፣ የመገኘታችን ዓላማ፣ የመኖራችን ምስጢር ያልገባን ሆነን እንዴት እናልቅስ? ለው ተዕለሙነ ማ አዕለም ለደሒክቱም ቀሊለን ወለበከይቱም ከሲራ። እኔ የማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙ ባለቀሳችሁ ነበር ይላሉ ታላቁ የአላህ ሰው። ያ አላህ፣ ልቦቻችን ከድንጋይ በላይ ደነደኑ፣ እንደረገፉ ቅጠሎችም ሆኑ። ያ አላህ፣ እነዚህ ታላላቅ ፍጥረታትን ያስለቀሰ ጀሀነም እኛ ግን ቦታ አልሰጠነውም። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار። ወንጀላችን የተራራ ያህል ክብደት ኖሮት ከምንም ባልቆጠርንበት ለምን ልባችን አይድረቅ? ሰሓቦች ከነቢዩ ለቅሶን ተምረዋል፣ በተግባርም አሳይተዋል። ይህ ነው ቃሉን በተግባር ላይ መዋል። لقد كان لكم في رسول الله أسوة حسنة ማለት ይህ ነው። ነቢዩ ያነባሉ፣ እኛ ግን አናለቅስም። ረሱል የምርጥ ባህሪ ባለቤት ነበሩ፣ የእኛ ባህሪ ግን ከብርጭቆ ወረቀት በላይ ይሻክራል። ረሱሉ ከውጫዊ ቅርጽ በላይ ቀልብን ያርሙ ነበር። እኛ ግን ቅርጻችንን በማሳመር ኢስላምን ቡቲክ ውስጥ አስቀርተነዋል። ረሱል የመከሩት ሁሉም በራሱ አይብ ላይ ተቆጣጣሪ ይሆን ዘንድ ነበር። እኛ ግን የራሳችን እውራን ለሌላው ማጉያ መነጽር እንጠቀማለን። እኛ ግን ረሱልን የምንከተለው በምንድን ነው?
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከሚያገኙና ፍጹም መታዘዝን እስኪታዘዙ ድረስ አያምኑም ነው ያለው አላህ። አኢሻ ትላለች፣ አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰላት ሊሰግዱ ቆሙ። ጉንጫቸው እስኪርስ አለቀሱ። ከዚያም አልፎ ጺማቸው እስኪርስ አለቀሱ። ቢላል ይሄኔ አዛን ሊል ገባ። ረሱል በእንባ ታጥበዋል። የተቀመጡበት መሬት በእንባ ርሷል። ቢላልም የአላህ መልእክተኛ ሆይ፣ አላህ ያለውን ያለፈውንም ወንጀል ምሮሎት ያለቅሳሉ አላቸው። እሳቸውም አሉት፣ ዛሬ ሌሊት በእኔ ላይ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለው አንቀጽ ወረደ። ይህንን አንብቦ ላላስተነተነ ሰው ወየውለት አሉና የእንባውን ትርጉም ነገሩት። ተመልከቱ፣ ለአላህ ባሪያዎች የእንባውን ምንጭ የዱንያ ጣጣ ሳይሆን የአላህ ቃል ነበር። አነስ ኢብኑ ማሊክ አንዴ ረሱል እጅግ የሚገርም ኹጥባ አደረጉ ይላል። ጀሃነምና ጀነት ፊት ለፊቴ ተገልጠው ታዩኝ። እንደ ዛሬ ቀን መልካምና መጥፎ ሁኔታዎችን በዝርዝር አይቼ አላውቅም አለ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙ ባለቀሳችሁ ነበር አሉ። ይህኔ ሰሃቦች ከምን ጊዜውም በተለየ ሁኔታ ውስጥ ነበሩ። ፊታቸውን ሸፍነው ድምፅን አውጥተው አለቀሱ።
አዎ፣ ሰሓቦች እንደ ከዋክብት ናቸው። ማናቸውንም ብትከተሉ ቅኑን መንገድ ትመራላችሁ። ያ ትውልድ፣ ያ የቁርአን ትውልድ እንዲያ ነበር ልቡን በእንባ ያጸዳው። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የቁርአንን አንቀጽ በተለይም ስለ ቅያማ የሚያስታውስ ከሆነ ራሳቸውን ስተው ይወድቁ ነበር። ፊታቸው ላይ በእንባ ብዛት የጠቆረ ሁለት መስመሮች ነበሩባቸው። አስተውሉ፣ አስተውሉ፣ ዑመር እዚህ ምድር ላይ የጀነት መሆናቸው በነቢዩ ሰለላሁ ዐለይሂ ወሰለም የተመሰከረላቸው ነበሩ። ግና ያለቅሳሉ አላህን ከመፍራት ብቻ። የለቅሶ ምንጩ ተቅዋ ነው። የለቅሶ ምንጩ የአላህ ውዴታ ነው። የለቅሶ ምንጩ ኢማን ነው። እስቲ ወደ አቡበከር እንመለስ። አንድ ወቅት ከእናንተ ውስጥ ቅርቢቱን ዓለም ወይም ዱንያን፣ ከእናንተ ውስጥ መጪውን ዓለም ወይም አኼራን የሚፈልግ አለ የሚለው የቁርአን አያ ወረደ። ይህኔ ሰሓቦች በሐሳብ ተዋጡ። እኛስ ዱንያን የሚፈልግ አለ ብለን አንጠረጥርም ነበር፣ ግን እኮ ከእናንተ ውስጥ አኼራን የሚፈልግ አለ በማለቱ ተደሰቱ። አሁን በዚህ ሰዓት፣ አሁን በዚህች ሁኔታ ከእናንተ ውስጥ አኼራን የሚፈልግ ሰው አለ ቢባል ምን ይሰማናል? እንዲያው ሌላው ይቅርና ከመካከላችን የጀነት ሰዎች መኖራቸው አያስደስተንም? በዚህ ወቅት ግን አቡበከር ያለቅሱ ገቡ። ሰሓቦች ተገረሙና ያ አባ በክር፣ ምንድን ነው የሚያስለቅስህ አሉት። የአቡበከር መልስ ግን ይደንቅ ነበር። ዱንያን ከሚፈልጉት ይሆናል ብላችሁ እንደምታስበው አልጠራጠርም። ይልቁንስ አቡበከር አላህ እኮ ያለው ከእናንተ ውስጥ አኼራና ዱንያን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም በማለት መለሱላቸው። አዎ፣ የሚወዱትን ፈጣሪ ከማየት በላይ ምን ያስደስታል? ያንን ላለመነፈግ አቡበከር ያነቡ ነበር። ኡስማን የሚያስለቅሳቸው ደግሞ ስለ ቀብር መነሳት ነበር። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። እስኪ ከዚህ በኋላ የማወሳቸውን ታሪኮች ልብ ብለን እናድምጥ። ያ ትምህርት የሰሃቦችን ብቻ ሳይሆን የደጋጎችን ቀልብ በሙሉ የገባ ነበር። አንዴ የዑመር ኢብኑ ዓብዱልዓዚዝ ኻዲም ሰላት መስገጃ ቦታ ሄዳ ሁለት ረክዓ እንደሰገደች በዛው እንቅልፍ አሸንፏት ተኛች። ስትነቃ አንተ የሙእሚኖች መሪ ሆይ፣ ወላሂ በጣም የሚደንቅን ነገር አየው። ዑመርም ትነግራቸው ዘንድ ጠየቋት። እሷም እሳት ባለቤቶቿን ለማዳን ስትንበለበል ከዚያም በላይዋ ላይ ሲራጥ ሲዘረጋ አየሁኝ። ዑመርም በድንጋጤ ዋ ጥፋቴ፣ ዋ ጥፋቴ በማለት ጮኸ። ከዚያም እከሌ መጣ፣ ሲራጥ ላይ ትንሽ እንደተጓዘ ወደቀና ጀሀነም ገባ። ዑመርም ዋ ጥፋቴ አለ። ከዚያም እከሌም መጣ፣ ማለፍን አልቻለም፣ ጀሀነም ገባ እያለች ስታወጋው ዑመርም ፍርሃቱ ጨመረ። ዋ ጥፋቴ በማለትም ይጮህ ጀመር። ከዚያም ሶስተኛው መጣ፣ ማለፍን አልቻለም፣ ወደቀ። በመጨረሻም አንተ ወደ ሲራጥ ስትመጣ ተመለከትኩ ብላ ንግግሯን ሳትጨርስ ዑመር ከመጀመሪያው ድንጋጤ አንጻር ራሳቸውን ስተው ወደቁ። የምትነግራቸውን የማያውቁ ሆነው አለፉ። ሲራጥን የወደቁ መሰላቸው። ኻዲሟ ግን ያ አሚረል ሙእሚኒን፣ ወላሂ አንተ ግን ሲራጥን ስታልፍ ነው ያየሁት በማለት ደጋግማ ጮኸች። በእርግጥም የሲራጥ ፍራቻ እንባ ብቻ አይደለም፣ ራስንም ያስታል። ያ አሒበቲ ፊላህ፣ የታለ እንባችን? ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ስለሚደገፉት ዛፍ ታውቃላችሁ? ነቢዩ አንድ ወቅት ሚንበር ከተሰራ በኋላ ዛፉን ትተው ሚንበር ላይ ወጥተው ኹጥባ አደረጉ። ዛፉ ይሄኔ ነቢዩ ሰለላሁ ዐለይሂ ወሰለም ስለተለዩት ድምፅ አውጥቶ አለቀሰ። ነቢዩ ከሚንበር ወርደው ደባበሱትና ጀነት ውስጥ ከኔ ጋር መሆን አትወድምን ብለው አጽናኑት። ይገርማል። ዛፉም ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር እንባን ያፈሳል። ሰውባልን ታውቁታላችሁ? የዚህ ሰውዬ እንባ ምክንያት በነቢዩ ፍቅር ለከነፈው ማበራቻ፣ እኛ ፍቅሩን የመጽሐፍትና የንግግር ርዕስ ብቻ ላደረግነው ደግሞ ጥልቅ ትምህርት በመሆኑ እስቲ አድምጡት። ረሱል ከኻዲማቸው ከሰውባል ርቀው ቆዩና ሲመለሱ ሰውባል ያለቅሳል፣ ስቅስቅም ብሎ ያነባል። ያ ረሱላላህ ናፈቁኝ አላቸው። ይህ ነው የሚያስለቅሱህ አሉት። አዎ ናፍቆቱ ፍቅሩ ቢላቸው ጥሩ ነበር አይደል? ላ ሰሓቦች በምናባችን የሚፈሱ ኮከቦች ናቸው። መልሱ በታሪክ መዝገቦች የወርቅ ቀለም ያሻዋል። የረሱልን ፍቅር ለተጠማ የሚያረካ ምላሽ ነበር።
ያስለቀሰኝማ ጀነት ውስጥ አንቱ ያሎት ቦታና እኔ የሚኖረኝ ቦታ መለያየቱ፣ እዚያም ከእርሶ በመለየቴ የሚሰማኝ ናፍቆትና ብቸኝነትን አስታውሼ ነው አላቸው። ያ አላህ፣ ያ ትውልድ በእንባ ብርሃን ዓለምን ያቀና ትውልድ፣ እንደዛ እጅግ ወጣት ሰሃባ፣ እንደዛ እጅግ ወጣት የ17 ዓመት ሰዕለባ፣ 70,000 መላይካ ቀብራችንን እንዲዘይርልን ከፈለግን ለአላህ ብለን እናልቅስ። ትነስም ትብዛ ወንጀሎቻችንን በእንባ እናብስ። እኛስ ከየትኛው ነው የምናነባው? ለዱንያ ወይስ ለአኸራ? ራሳችንን እንመርምር። ከየትኛው ክፍል ነው ያለነው? በእርግጥ ለዱንያ የሚያስለቅስ ይሆናል፣ ነገር ግን ከአኸራው ሲነጻጸር ግን የዱንያው ዋጋ ቢስ ነው። ስለዚህ እህቴ ራስሽን መርምሪ፣ ምን ላይ እንዳለሽ። አላህን ፈርተው ከሚያነቡት ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Tidiane Diop.